ሰላም ሰላም፣ እንደምን ዋላችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩት የሰላጣ ወጥ፣ ሰላጣን እንዴት ወጥ አድርገን እንደምናዘጋጅ፣ ለአንድ ሳምንት ፍሪጃችን አድርገን በቀላሉ እንዴት እንደምንጠቀም የምናይበት ቪዲዮ ነው። እንዲሁም ደግሞ ይህንን የመሰለ ዳቦ እንዴት እንደደፋን እናያለን ማለት ነው። እስከ መጨረሻው ይከታተሉ። በዛሬው ቀን ደግሞ አዲስ የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁ። ነባሮች ስለምታበረታቱኝ ከልብ በጣም አመሰግናለሁ። ወደ ቪዲዮ እንሂድ።
እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜው የምለቃቸው ቪዲዮዎች እንዲደርሶት subscribe አድርገው ቤተሰብ ይሁኑ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ።
እንግዲህ እንደምታዩት ይሄንን ወጥ እንዴት እንደሚጣፍጥ ማመን ነው የሚያቅታችሁ። ስሩና ተጠቀሙት። ግብአቱ እንግዲህ ቲማቲም እንደምታዩት ቲማቲም cherry ቲማቲም ተጠቅሜያለሁኝ። በዛ አድርጌዋለሁኝ ቲማቲሙን። የፈረንጅ ቃሪያ ትልልቁን ቃሪያ ተጠቅሜያለሁኝ። ቆረጥ ቆረጥ እናደርገዋለን። እዚህ ጋር cucumber ደግሞ cucumber ም እንደዛው baby carrot ተጠቅሜያለሁ። ቀይ ሽንኩርት አንድ ቀይ ሙሉ ትልቁን ቀይ ሽንኩርት ተጠቅሜያለሁ። ሰላጣ፣ ቆስጣ እንዲሁም አንድ ሙሉ ሎሚ፣ ነጭ ሽንኩርትና ጅንጅብል። እዚህ ጋር የምታዩት ነጭ ሽንኩርትና ጅንጅብል ነው። እንደገና olive ፍሬውን green ኑን ተጠቅሜያለሁ። እናንተ red ኡንም ካገኛችሁ ትችላላችሁ። እዚህ ጋር ደግሞ celery፣ የ celery stick እና parsley እንዲሁም ደግሞ አቮካዶ አንድ medium አቮካዶ ተጠቅሜያለሁኝ። ቃሪያ ደግሞ የምታቃጥለውን አንድ ሁለት ቃሪያ ተጠቅሜያለሁኝ። እንግዲህ በእነዚህ ነገሮች ነው የሰላጣን ወጥ የማዘጋጀው ማለት ነው። እናንተ በዚህ ላይ ተጨማሪ የምትፈልጉት favorite ኣችሁ ሰላጣ ካለ መጨመር ትችላላችሁ ማለት ነው። ቅመም እንግዲህ እንደምታዩት እዚህ ጋር ቆንዶ በርበሬ አንድ የሾርባ ማንኪያ፣ ጨው አንድ የሾርባ ማንኪያ እና አረንጓዴ ቅመም የሰላጣ ቅመም ተጠቅሜያለሁኝ። እንዲሁም ደግሞ apple cider vinegar እና olive oil እጠቀማለሁ ማለት ነው። ይኸው እንግዲህ እንደምታዩት ቡናዬን ጨስ ጨስ እያረኩኝ ቅዳሜን እንደዚህ ምሳዬን እየሰራው ቡናዬን እየጠጣው እያዘጋጀው ነው ማለት ነው። አበል ጀባላችኋለሁኝ። ቡና ጠጡልኝ። ያው ጎረቤት ጠራ የለ እንግዲህ እናንተም እንግዲህ ቡና ጠጡ እያልኩኝ ነው። እንዲሁም ደግሞ በጥያቄና መልስ በቻናላችን ላይ የምናደርገውን ተሳታፊዎች ሁሉ ከልብ ከልብ በጣም አመሰግናለሁ። እግዚአብሔር ይባርክልኝ። ጸሎታችሁ ሁሉ ይሰማ ነው የምለው። አሁን እንግዲህ ሰላጣችንን እዚህ ውስጥ በሙሉ blender ውስጥ ጨምረዋለሁ ማለት ነው። እንደነገርኳችሁ የምትጨምሩት ሌላ favorite ኣችሁ ካለ መጨመር ትችላላችሁ ማለት ነው። አሁን ጥቅጥቅ አረግና እከተዋለሁኝ። አሁን ይህን ሰላጣ ለአንድ ሳምንት አዘጋጅታችሁ specially ሕፃን ልጆች ላላችሁ በጣም ይጠቅማል መሰላችሁ። ከምግባችሁ ጋር አንድ ሁለት የሾርባ ማንኪያ እያወጣችሁ እየቀላቀላችሁ ብታበሏቸው በጣም ይወዱታል። በዛ ላይ ይጣፍጣል፣ ጤናም ነው። በእንደዚህ መንገድ ለልጆቻችሁ መጠቀም ችላላችሁ። አሁን የኔ ልጆች ሰላጣ አልበላ ሲሉኝ ይህንን ዘዴ እጠቀማለሁ ማለት ነው። አሁን olive oil ጨምሬያለሁኝ። ጨውና ቆንዶ በርበሬውን ጨምሬያለሁኝ። እንደገና አሁን ደግሞ apple cider vinegar 2 የሾርባ ማንኪያ የሚሆን እጨምራለሁኝ። ይሄ በጣም ጤናማ ነው። ሎሚውን ደግሞ እንደነገርኳችሁ አንድ ሙሉ ሎሚ ተጠቅሜያለሁኝ። አሁን ይሄንን አንድ ላይ እንፈጨዋለን ማለት ነው። እዚህ ጋር ደግሞ የምታዩት ሁለት የተለያዩ ሶስት አይነት ግብአቶች nuts ኦች ፈጭቼ የማዘጋጃቸው ያው ባለፈው ማሳይቻችኋለሁ። እሱን 2 የሾርባ ማንኪያ ጨምሬያለሁ ማለት ነው። አሁን እዚህ ውስጥ የምታዩት በሙሉ ጤና ለሰውነታችን የሚጠቅመን ጤናማ የሆኑ ነገሮች ናቸው። አሁን እነዚህን blend አደርጋለሁ ማለት ነው። እነሱን blend እያደረግኩኝ እዚህ ጋር ደግሞ ዳቦዬን አቦካለሁ ማለት ነው። ዳቦን ለማቡካት የተጠቀምኩትኝ 2 የኩባያ ዱቄት ነው የተጠቀምኩት። እዚህ ጋር ደግሞ አንድ ትልቅ የሾርባ ማንኪያ እርሾ ጨምሬያለሁኝ። እንደገና olive oil 2 የሾርባ ማንኪያ ተጠቅሜያለሁኝ።
አሁን ይሄ ዘይቱ የሚጠቅመን ሊጡ እንዲፍታታልን በጣም ይረዳናል። ለዳቦ ፍትፍት እንዲል ማለት ነው። ጨው ጨመርኩኝ፣ ግማሽ የሾርባ ማንኪያ እርሾ ጨምሬያለሁ እንደነገርኳችሁ። እንደገና ነጭ አዝሙድ፣ ጥቁር አዝሙድ ተጠቀምኩኝ ማለት ነው። አሁን ይሄንን በደንብ አድርጌ እንግዲህ እዚህ ጋር የምታዩት ኔስካፌ ነው። ኔስካፌ አንድ የሾርባ ማንኪያ ጨመርኩት። እንዴት እንደሚያጣፍጥላችሁ ዳቧችሁን ቆንጆ taste ይሰጠዋል። ይህንን ኔስካፌ ነው የተጠቀምኩት። እስቲ ጨምሩበት፣ ቆንጆ የዳቦን taste ያጣፍጥልናል። አሁን ውሃ ጨመርኩኝ። አሁን አሸዋለሁ ሊጡን ማለት ነው። አሁን እንደምታዩት እንግዲህ እንደዚህ አብኩቼ ጨረስኩ። እናንተ በእጃችሁም ማብኳት ትችላላችሁ። እኔ ግን እንዳየሁት ከሆነ ዳቦ በእጅ ሲቦካ ነው more ቆንጆ ፍትፍት ያለ ዳቦ የሚወጣልን። በማሽን የተመታ ዳቦ ብዙም እኔ ለእኔ ነው እንግዲህ ለእናንተን አላቅም። አሁን እንደምታዩት ይኸው ሰላጣውን እንግዲህ እንደዚህ በደንብ smoothie አድርጌዋለሁ። ታዩታላችሁ። ሁሉ ነገር አንድ ላይ ተደበላልቆ ፍትፍት ብሏል። አሁን እዚህ ጋር ሊጤ ኩፍ አለ። አንድ ሰዓት ያህል ቆይቷል። ይኸው እንደምታዩት ቡናዬን እየጠጣሁኝ ሊጤ ኩፍ አለ። ሊጤን እንግዲህ እገለብጣለሁ እንጀራ መጋገሪያ ውስጥ፣ sorry ዳቦ መድፊያ ውስጥ ገለብጠዋለሁ። አያችሁት እንዴት ኩፍ እንዳለ። አሁን ዳቦ መጋገሪያ ውስጥ ገለበጥኩኝ። እዚህ ጋር ደግሞ እንደምታዩት ከጎን ቀይ ሽሮ ቆንጆ ድክ ድክ የምትል ሽሮ አብስያለሁኝ። እዋት እንዴት እንደምታምር። ይኸው ዳቦዬም ደረሰ። እንግዲህ ይሄን ሁሉ ስሰራ ቡና እየጠጣሁኝ relax እያደረግኩኝ ነው የምሰራው። እንደገና ደግሞ በጣም ቆንጆ ለፀጉሬ ቆንጆ የሆነ ነገር ተቀብቻለሁ። ላይ ፊቴም ላይ ተቀብቼ ነው እየሰራሁ ያለሁትኝ። እዩት፣ ቆንጆ ሆኖ የሰላጣ ወጡ ተዘጋጀ ማለት ነው። ይሄንን አንድ ሳምንት በንጹህ ማንኪያ እያወጣችሁ ለአንድ ሳምንት ማስቀመጥና መጠቀም ትችላላችሁ። Specially ስራ ለምትሉ እንደኔ ስራ ውላችሁ ለሚደክማችሁ ሰዎች ይሄ ፍቱን ፍቱን ጤናማ የሆነ የሰላጣ ወጥ ነው። ተጠቀሙት። የሆነ እኔ በንጹህ ሳህን ገልብጬ ከዚህ ላይ ፍሪጄ ውስጥ ከትና አንድ ሳምንት ሰላጣዬን ከምግቦቼ ጋር ከሁሉ ምግብ ጋር እየቀላቀልኩኝ እንደ ስልጆ ወይም ደግሞ እንደ ህሙሱ እየቀላቀልን አብረን እንበላለን ማለት ነው። ሰላጣ ልክተፍ ማለት የለም፣ ሰላጣ ቲማቲም ልቁረጥ ማለት የለም። በቃ easy way specially ቤት ለማትውሉ ሰዎች። አሁን olive oil ከላዩ ላይ ጠብ አደረግኩበት። ያ የሚጠቅመን እንዳይበላሽ ረጅም ጊዜ ይቆይልናል ማለት ነው። ውስጡ ደግሞ ሎሚና vinegar ስላለው የመበላሸት ኃይሉ በጣም ዝቅተኛ ነው፣ አይበላሽም። Color ኡን እንደምታዩት እንዴት እንደሚያምር በጣም ያምራል። በጣም ነው የሚጣፍጠው። ይህን ዘዴ ተጠቀሙ ለልጆቻችሁ። አሁን እኔ የኔ ሴቷ ልጅ ብዙ ጊዜ ሰላጣ አትበላልኝም። ይሄንን ግን ከወጥ አጠገብ አቀርብና ሰላጣ መሆኑንም አታውቅም፣ ትበላለች። እየጣፈጣት ነው የምትበላው። እና ይኸው ዳቦዬን ደግሞ እዩት እንዴት እንደሚያምር ዳቦ በቃ ደስ ሽታው ራሱ በጣም ደስ ይላል። የቡናው taste በጣም ቆንጆ አድርጎታል። ቅመሙ ጋራ ልዩ ልዩ ዳቦ ነው የነበረው። እንግዲህ እንደነገርኳችሁ ለፀጉሬና ፊቴን የተቀባሁት ቆንጆ ውህድ አለ፣ ፀጉርን የሚያፋፋ ፊትን። ጾም ውስጥ ስትሆኑ ተቀባቡና እመሩ፣ እንደ ጾመ ጥውልግልግ አትበሉ ይላል አይደል እንዴ? እና ቅብትብት ብለን በ natural ነገራችን መውጣትና መግባት እንችላለን ማለት ነው። ምንም ኃጢአት የለውም። ራስን መጠበቅ ኬሚካል ነው መጥፎ ኬሚካል እንዳትጠቀሙ እህቶች ወንድሞቼ። አሁን ይሄንን ቪዲዮ እንግዲህ ሰሞኑን እለቀዋለሁኝ፣ ታዩታላችሁ። ለፀጉራችሁ ለፊታችሁ በጣም የሚጠቅም ነው። ይኸው እኔ ቡናዬን እየጠጣሁ እንደገና ኔስካፌንም በመሀል እየጠጣሁኝ ኔስካፌም አድርጌያለሁኝ relax ሳረግ እና በዚህ መንገድ ይኸው አሳልፍ ያለው ቅዳሜን። እናንተም እንደምትወዱት እርግጠኛ ነኝ። አዘጋጅታችሁ በ comment ላይ እንደምታስቀምጡልኝ በጣም እርግጠኛ ነኝ። ተጠቀሙ፣ እዩት። እኛ እንግዲህ እንደዚህ ከህሙሱን ቀዩን ሽሮ አድርገን ከዳቦ ድፎ ጋር አድርገን ምሳችንን በዚህ መንገድ በላን ማለት ነው። እናንተም እንግዲህ ይሄንን ሰርታችሁ ተጠቀሙ እህቶች ወንድሞቼ። በተረፈ የምታበረታቱኝን እንዲሁም ደግሞ በጥያቄና መልሱ ላይ ሁሉ የምትሳተፉ ሁሉ እግዚአብሔር አምላክ ይባርክልኝ። ጾሙ የበረከት፣ የፍቅር፣ የሰላም፣ የደስታ እንዲሆንልን እግዚአብሔር አምላክ እሱ ይርዳን። በተረፈ አብራችን ስለቆያችሁ እያመሰገንኩኝ ሰላም ሁኑልኝ። መልካም ጊዜና ዘመን ይሁንላችሁ። Bye።